عدم الاغترار بالشعارات፣ ሰዎች የሚያነሷቸውን መፈክሮች ብቻ አይተን መሸንገል የለብንም። ራሱን በሱና የሰየመ ሁሉ የሱና ተከታይ አይደለም። ነገሮችን መመዘን ያለብን ከይዘታቸው አንጻር ብቻ ነው። ተግባባን? ጮክ ብሎ ያወራ ይበልጥ የተቆረቆረ የመሰለ ሐቀኛ ነው ብለን እንዳናስብ፣ ወይም ደግሞ ሲምል ሲገዘት የምንሰማውን ስለማለት ስለተገዘተ ብቻ የምንከተል እንዳንሆን፣ እኛ ሞኞች መሆን የለብንም። ዓሊ ብን አቢ ጣሊብ ሰዎች ሶስት አይነት ናቸው ይላል አይደል? አይደለም? አንዳንዶቹ ዑለማዎች ናቸው፣ ሌሎቹ ደግሞ ወደዚህ የተጠጉ ናቸው፣ ሌሎቹስ ምን አይነቶች ናቸው? همج رعاع أتباع كل ناعق ይላል። እንዲህ በከብቶች ላይ የሚያርፉ ውርውር የሚሉ ዝንቦች ናቸው በመሰረቱ እንደዚህ የሚባሉት ማለት ነው። በቃ እንዲህ ግር የሚሉ ማለት ነው። የጮኸ ሰው ሁሉ ተከታይ፣ يميلون مع كل ريح፣ ከተዘነበለው ወይም ደግሞ ከነፈሰው ንፋስ ጋር የሚዘነበሉ አለ፣ እንደ ባንዲራ ወደዚያ ወደዚህ። لم يستضيئوا بنور العلم ولم يلجأوا إلى ركن وثيق፣ በእውቀት ብርሃን መንገዳቸውን አላዩ ወይ ደግሞ አስተማማኝ የሆነ ነገር አልያዙ። ተግባባን? እንደዚህ መሆን የለብንም። ግራ መጋባት የሚፈጠረው በብዛት መመዘኛ ሳይኖረን ሲቀር ነው። እናም የምንሰማው ነገር ሁሉ ሊሸነግለን አይገባም። ያብረቀረቀ ሁሉም ወርቅ አይደለም። የዑለማዎችን ስም የጠራም ሁሉ ታማኝ አይደለም። ልብ በል፣ አላህ በቁርአን ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو ألد الخصام ይለናል። وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد። ከሰዎች መካከል ንግግሩ የሚያምርህ አለ ይላል في الحياة الدنيا ويشهد الله على ما في قلبه፣ አላህ ያውቅብኛል ልቤ ውስጥ ያለው እንደዚህ ነው። አላህ ያውቅብኛል፣ እኔ አንድም ሰው በዚህ መረጃ መሰረት ተሳስተሃል ካለኝ እኔ እመለሳለሁ። في حياتي وبعد مماتي ተመልሻለሁ፣ ከተሳሳትኩኝ እኔ ተመላሽ ነኝ የሚልህ አለ የሚገዘት። አንድ ቀን ከሱ ጋራ طيب 24 ሰዓት ሙሉ የተጨቃጨቅከው ብታድር፣ ያኒ አንድ ኪታብ ሙሉ መረጃ ሞልተህ ብትሰጠው ራሱ ለመመለስ ዝግጁ አይደለም። ሁሉንም ተጨቃጭቆ ቀይሮ ወይም ደግሞ እኔን አይመለከትም ብሎ ለመጣል አይደክመው። እንዲህ አይነት ሰው አለ። وهو ألد الخصام፣ በክርክር ላይ ለዱድ ነው ማለት ነው። እሱ ማለት በቃ በጣም የማይሰለቸውና ስርዓት ያጣ ለከት ያጣ ማለት ነው። እና እንዲህ አይነትም ሰው እንዳለ አላህ ሱብሓነሁ ወተዓላ በቁርአኑ ጠቅሶላልና ይህን ነገር አስበን መጠንቀቅ ይኖርብናል። ከዚህ ጋር ተያይዞ መጥቀስ የምፈልገው ነገር ምናልባት አንዳንድ ሰዎች ራሳቸውን ከሆኑ ጀማዓዎች ለማራቅ ወይም ሌሎች መልስ ለመስጠት ሲፈልጉ ብቻ በሚዛናዊነት የሚቆጥሩ አሉ። ወሰጥያ ማሻአላህ وهم من أبعد ما يكون من الوسطية ማለት ነው። ከሆኑ ሰዎች ስለራቀ ብቻ እኔ መካከለኛው ወይም ደግሞ ትክክለኛው የሆነ አቋም ላይ ነኝ ብሎ ያስብ ይሆናል። እናም ሁሉም ሰው ጠብዓን እንደሚታወቀው መካከለኛ ወይም ደግሞ ሚዛናዊ የሆነ አቋም ላይ እንዳለ ሊያስብ ይችላል። ስለዚህ ዋናው ስያሜ አይደለም ማለት ነው። እውነተኝነት የሚታወቀው በቁርአንና በሐዲስ መረጃ መሰረት እንጂ ሰዎች በሆነ መልኩ ራሳቸውን ስለሰየሙ አይደለም። በግራም በኩል ይሁን በቀኝ በኩል ድንበር ኃላፊ ሰዎችን ሁሉ ከሱና ማውጣት የሚፈልጉ ሰዎች ራሳቸውን ወሰጥያ ውስጥ እንዳሉ ያስቡ ይሆናል። በተቃራኒው ደግሞ የቢድዓ ሰዎችን ሁሉ መሰብሰብ የሚፈልግም ሰው እንዲህ አይነት አቋምን ሊያንጸባርቅ ይችላል። ስለዚህ እውነቱ ያለው እናም ደግሞ የሚታወቀው በትክክለኛው ውስጣዊ ይዘቱ እንጂ በስያሜው አይደለም ማለት ነው። ከዚህ ጋር በተያያዘ አንድ አደራ ማለት የሚፈልገው ነገር ስለ አንዳንድ ሰዎች ወይም ደግሞ እኛ ስለምናወግዛቸው አንጃዎች በሚያወግዝ ቃና የተናገረው ሁሉ ሐቀኛ እንዳይመስል። ምሳሌ ልስጣችሁ ነገሩ ግልጽ እንዲሆን። አልኢኽዋን ሙስሊሙን ያው የተለያዩ ጥፋቶች እንዳሉባቸው የታወቀ ነው። እነሱን ያወገዘ ሁሉ ሰለፊ ይመስላል። አንዳንዶቹ እነሱን የሚያወግዙት እነማን እንደሆኑ ታውቃላችሁ? አልማንዮች ናቸው። ዲንና ከዲን ውጭ ያሉ የዱንያ ህይወቶች መለየት አለባቸው ብለው የሚያስቡ ከነሱ የባሱ ሰዎች ማለት ነው። በጣም የሚያሳዝነው ሐታ ትላልቅ የሚባሉ በሼክ ደረጃ ሊቆጠሩ የሚችሉ አንዳንድ ሰዎች ከነዚህ ጋር ሲተባበሩ ታያቸዋለህ። ለምን? እነዚያ እነሱ የሚጠሏቸውን ደግሞ ሌሎች ጎራዎችን በሆነ መልኩ ሰዎች እንዲጠነቀቁ ለማገዝ አስበው ይሆናል። ያ ትክክለኛ አካሄድ አይደለም። አንዱ እንዲያውም አንተማ ጂሃድ ውስጥ ነው ያለኸው ብሎ አንዱን ጋዜጠኛ ሲያሞግሰው ሰምቻለሁ። ምን ስላደረገ? የተወሰኑ ከነዚህ ጋር የተጋጩ ሰዎችን አንስቶ እሱን ስላወገዘ ማለት ነው። ላ፣ ይህ ትክክለኛ አካሄድ አይደለም። አድል ሁልጊዜ ሊኖረን ይገባል ማለት ነው። የቢድዓ ደረጃ እንደሚለይ አውቀናል። ይህንን የምናውቅ ከሆነ ደግሞ ሁሉንም በዚያው ልክ ማስተናገድ ይገባናል እንጂ የጠላቴ ወዳጅ ጠላት ነው፣ የጠላቴ ጠላት ደግሞ ጠላት ነው በሚለው ቃዒዳ መሰረት መሄድ የለም። እንዲህ አይነት ቃዒዳ የለም ሸሪዓ። የጠላት ጠላት ሁሉ ወዳጅህ ላይሆን ይችላል። ተግባባን?